ውድና የተከበራችሁ እንግዲህ ቆይታችንን እያደረግን ነው ያለነው እስካሁን ድረስ። ያው እንግዲህ like like እያደረጋችሁ፣ subscribe፣ share፣ comment እያደረጋችሁ ላልደረሳችሁ አዳርሱ። እንግዲህ አንድ ወጣት ጋራ ያው ታሪክ ከሰሩት መካከል አንድ ወጣት ጋር ነው ቆይታ እያደረግኩ ያለሁት። መጀመሪያ ስምህን አስተዋውቀኝ እስኪ።
ስሜ ነጋ ተቀበላለሁ። እድል ስለተሰጠኝ አመሰግናለሁ።
በጣም ጥሩ። እንደው ምን አይነት ታሪክ ሰራችሁ? እንደው ጁንታውንስ እንዴት ነው የምትገልጸው?
እኛ ዞሮ ዞሮ ነሐሴ ምናምን ቀን የወጣ ነው። ስንወጣ ከ20 ያላነሰ እረኛ የወጣ ነው። ከወጣን ጀምሮ ዱር ላይ ነው የምናድረው። ንፍሮ እየበላን ጥንቅሽ እየበላን በዚያው ጁንታን እየተጋፈጥን እየተቆራረጠ የሚመጣን ጁንታ እያካሰርን ካሁን ደርሰናል። በዚያም በተናጠልም ደግሞ ይችን ሳምንት ውስጥ ወደ ሰባት ሆነው ሲሄዱ ከሰባቱ እጅ ስጥ ስል አንሰጥም ሲሉ ሁለት አስቀርቻለሁ። ከሁለቱ መካከል ብዙ ነገሮች አስቀርቼባቸዋለሁ። በየተናጠል በየቤታችን በጣም አስከፍቶናል። ጁንታ ማለት ክፉ ህብረተሰቦች ናቸው። ሽሮ የለ፣ በርበሬ የለ፣ የተቋጠረ ቡና የለ፣ አውድመውናል። ቤት የለንም። እኔ አሁንም ቢሆን ተደራጅተን መቀጠል አለብን። እንደ ራያ እንደ ኳላ ኮርማ አሁንም ማስደሰት መቻል አለብን። እኔ ደስ ብሎኛል። አሁንም የጁንታን ጉርጭማ ነቅለን አባረናል እና አመሰግናለሁ።
እሺ፣ እንደው የካላኮርማን ጀግኖች ወጣቶች እንዴት ትገልጻቸዋለህ? ከአንተው ጋር ጀምሮ።
እኔ በጣም ጀግኖች ናቸው ጓደኞቼ። በቃ እድሜም ሀኔ በታችም አሉ ሀኔ በላይም አሉ። ሁላችን ተጣምረን በፍቅር ብርድም ሳይደካነ ፀሐይም ሳይጠማነ እስካሁን ድረስ እየተጋፈጥን ያለ ነው። ይሄ ሁሉም የኔ አጋር ነው፣ ጀግና ነው።
ጀግና ነው፣
ሁሉም ጉራ ወርቄ ቢባል ዞብል ቢባል ዳርቻ ሀገር ነው። እኛ ሀዚያው ሀጥላት ምሰሶ መሀል ነው ያለ ነው። ሮቢት ኳላ ኮርማ ነው ያለ ነው። እዚሁ ሆነን ግን እየተደራጀን ጫካ እያደርነ ቀን ሲቪል እየለበስነ ከተማ እየገባን አንዳንድ ነገሮች እያወጣን ያለውን ነገር እስካሁን ድረስ እየተረዳዳነ እየመታን እያወደምነ ከርመናል።
በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም እንግዲህ አሁንም ቆይታ አድርጌያለሁ። እስኪ እንደው ራስህን አስተዋውቅ። በጣም ጥሩ። እንግዲህ ከራያ ቆቦ ሮቢት ካሉ ወጣቶች መካከል ያው ታሪክ ከሰሩ በተለያዩ ሁኔቶች እንግዲህ እሱም ታሪክ ሰርቷል፣ አጋሮቹም ታሪክ ሰርተዋል። እንደ አጠቃላይ ቆይታው እንዴት ነበር?
ያው እንደ አጠቃላይ ቆይታው የወጣ ነው እዚሁ ካላኮርማ ውስጥ ነው፣ ሮቢት የወጣንበት ቦታ። ያው ጁንታው እስካለበት እስከገባበት ጀምሮ አሁን እስከወጣበት ድረስ እየታገልን ነው ያለነው። ያው አሁን በእኔ በግል ደረጃ ያው እንግዲህ በተቻለኝ ሙያ መንገድም ልጋገር ምንም ላድርግ ጓደኞችን እየረዳ ነው። በጦርነቱ ሙያም እየተሳተፍኩ ነው። እስካሁን ድረስ ጓደኞቻችን ያው የተሰዉብንም አሉ። እንግዲህ ያው የጀግንነት ስራ ነው። የጀግንነት ሞት ነው የሞቱት። እንደ ማንኛውም ሌላ ቦታ አልሞቱም፣ ወይም ሲሰርቁ ወይም የሆነ ነገር ሲያደርጉ አልሞቱም።
መልካም። ያው እንግዲህ እዚሁ ጋር ተያይዞ የበጎ አድራጎት ስራም እንደዚሁም ደግሞ በሙያ ለምሳሌ መንገድ የመጋገር ራሱ በጣም ትልቅ ሙያ ነውና እስካሁን ራሱ ከነበሩ ሙያዎች መካከል አንዱኛውን መንገድ እየጋገርክ በተለያዩ ሁኔታ ይህ ወጣት እንዲቀለብ ወይም ደግሞ እንዲመገብ አድርገሃል። ከዛም በተጨማሪ ደግሞ ያው ጄኔሬተር ራሱ ያው እንዲገለገሉበት አድርገሃል ተብሏል። እንዴት ነው ያለው?
አድርጌያለሁ። ያው ብዙ ሰዎች ጄኔሬተር ሲሰሩበትም አሉ።
እዚሁ ጋር ያው በምልክትም አግኝቻለሁና ዋሽንት በመንፋትም ደግሞ ታዝናና ነበር ይባላል።
ጓደኞቻችን አዝናናለሁ፣ እንዲጫወት አደርጋለሁ። በተጨማሪ ከዚህ ከበጎ አድራጎቱ ውጭ ውጊያም ተሳትፈናል። እስከ ጮሬ ድረስ ባለው መንበሩ ከበደ ጋር እስከ ጮሬ ድረስ ባለው ሄደናል። እዚህ እዛ ይበልጥ ግን እዚህ ያሉት ጓደኞቻችን ብዙ መስዋዕትነት ከፍለዋል። ብዙ መስዋዕትነት ከፍለዋል። በነገራችን ላይ የካላኮርማ ወጣት እንደውም የሌሉም አሉ፣ እዚህ አካባቢ የሌሉም አሉ፣ ያሉትም እነዚህ ናቸው። እና በጣም በጣም ትልቅ ሞራል የሚገባቸው ናቸው። ከገባ ጀምሮ ጁንታው ከገባ ጀምሮ እስካሁን ድረስ መሳሪያ መቅበር አይደለም ቀርቶ እቤት ቁጭ የማለት ሰዓት የላቸውም። እንደውም አሁን እንደተባለው ጉራ ወርቄ አሁን ምንም ነገር ቢያንስ ያው ጀግና ናቸው። ጀግነታቸው እንትን አይልም፣ ጀግና ናቸው። ግን አንደኛ የኛ ጀነራል መንገድ ነው፣ ከጁንታው ስር ነው ያለነው። ከጁንታው ስር እንዳለ ነው ሆኖ ግን እየሰራ ያለው እረኛው ሲታገል ይውላል። ሌላ ጊዜ ተቃይሮ ከተማ ገብቶ ይወጣል። እንደው ትልቅ ጀብድ የሰራው የካላኮርማ ወጣት ነው ብዬ እገምታለሁ።
ማለት ያው አሁን አንተ ለማለት የፈለግከው ያው strategic የሆነና ለነሱ መስመራቸው የሚተላለፉበት መንገድ ከመሆኑ የተነሳ ትልቁን መስዋዕትነት ትልቁን ታሪክ የሰራ ነው እኛ ነን ነው የምትለው።
ትክክል። አዎ ትክክል።
በጣም ደስ ይላል። በጣም አመሰግናለሁ ዜዶ።
እኔም አመሰግናለሁ።
ከእናንተ መካከል እንግዲህ ደግሞ ያው አሁንም ያው ቆይታችንን እያደረግን ነው። አንድ ወጣት ጋር ደግሞ አሁንም ተገናኝቻለሁ። እስኪ ራስህን አስተዋውቅ።
ሹመት መለሰ እባላለሁ።
ሹመት መለሰ፣ እንዴት ነበረ እንደው የሰራችሁት ታሪክ ያደረጋችሁት ገድል? እንደው ራያስ ጀግና አይደለም ለሚለው ምን አይነት መልዕክት ታስተላልፋለህ?
ሀገራችን የጀግና ሀገር ነው። ብርዱንም ፀሐዩንም ክረምቱንም ሳንፈራ በቃ በየገደሉ በየእንትኑ እየተቀመጥን ተባራሪ ጁንታ እንዲያልፍ አድርገን እየተዋጋን ነው። በጣም ብዙ ጁንታ አካስረናል እኛ። ተባራሪ ጁንታ ጭራሽ በዚህ ባቡር መንገድ አለ ወደ ገጠሩ አድርጎ አይሄድም። አስፋልቱን ይዞ ነው የሚሄደው። በእኛ የመጣ አያልፍም እና በደንብ እየተዋጋን ነበረ። ከዛ ላይ ደግሞ የአንድ ነጋዴ የትግሬ ነጋዴ በግና ከብት አስፋልቱን ይዞ ሲሄድ በዘረፋ ለወጣው ወጣት ተብሎ ያንን አካስረናል። ብዙ ነገር እያካስረናል ያለ ነው እኛ እና በነበረን ቆይታ በጣም ደስተኛ ነበር ነው።
የጁንታውን ሬሽን ያው እንዲቀር አድርጋችኋል።
የጁንታ ሬሽን እንዲቀር አድርገናል። ያው እኛ ተጠቅመንበታል።
በጣም ጥሩ። እንደው እዚሁ ጋር ተያይዞ እንደው የራያን ጀግንነት ለማንኳሰስ የሚፈልግ ማህበረሰብ ምን አይነት መልዕክት አለ?
ኧረ ያው ከጁንታ እንትን ብዬ አላየውም። እኛን የሚያኳስስ ካለ ያው ራሱ ጁንታ ማለት ነው። ይህን በጣም እኔ እቀየማለሁ እና አሁንም ቢሆን አለነ ተደራጅተናል። በሚመጣው ነገር ሀገራችንን ሰላም እናደርጋለን።
በጣም ጥሩ። ለወጣቱ የምታስተላልፈው መልእክት፣ ለምሳሌ እናንተ ትግል እያደረጋችሁ ቆይታችኋል። የትግሉ አካል ያልሆነ ወጣት አለ። እንደው ለነዛ የምታስተላልፈው መልእክት?
ለእነሱ ማስተላልፈው አለ አይደለ፣ ያው የገንዘብ እንትን እዚህ ባንክ ቤት የለም ምን የለም ተዘግተን ነበረ። በሰዓቱ ተዘግተናል። አሁን እንኳን እየመጣልን ነው። አሁንም በአንዳንድ ነገር በተለይ በተለይ የቡድን መሳሪያ በጣም ይጎልናል። የቡድን መሳሪያ ይጎልናል። የቡድን መሳሪያ አዋጥተው እንዲገዙልን ብቻ ጠይቃለሁ።
በጣም ጥሩ አመሰግናለሁ። እስኪ ራስህን አስተዋውቀኝ ወንድሜ።
እሺ፣ ነጋ በላይ ይባላል።
ያው ድምፅህን ከፍ አድርግና።
ነጋ በላይ ይባላል።
እንደው እስካሁን የሰራችሁት ታሪክ እንዴት ነበረ? እንደው እስኪ ታሪካችሁ እንዴት ታሪክ መቀጠል አለበትና ለሌሎቹም ደግሞ የጀግንነት ታሪክ ማስቀጠል ለሚፈልጉ የነበረው ቆይታ እንዴት ነበር?
የሰራነው ታሪክ እጅግ በጣም አስገራሚ ነው። በጣም እጅግ አስገራሚ ነው። ማንኛውም ማህበረሰብ ሳይጠነቀቅ ጁንታ እጁን አሹልኮ በመግባት መሀል ላይ አድርጎ አልፏል። ከዚያ ባሻገር አቶ በካሪስ ጎቤ ይባላል። የወርቄ ሊቀመንበር፣ የራያ አንቀሳቃሽ፣ የራያ ድል አስመዝጋቢ በካሪስ ጎቤ ይባላል። እኔ በመሰረቱ በመጀመሪያ ሸሽቼ ወርቄ ነው የገባሁት። ተደራጅተው ስለነበረ በቃ እጄን ለጁንታ አልሰጥም ብዬ መሳሪያ ሳልቀብር እዚያ ነው የተደራጀሁት። የወርቄ ውጊያ እስኪያልፍ ድረስ እዚያው ነው የነበርኩት። በካሪስ ግን ህዝቡን ሰብስቦ በሙሉ ወጣት አዛውንት ሳይቀር ሲሆን ጁንታ አይገዛም። ጁንታ ቢገዛም ለጁንታ እጃችንን አንሰጥም። እንደነሱ መሸፈት አለብን። ወርቄ ምድር አንድ ሰው እስከሚቀር ድረስ ጁንታ አይገባም በማለት ወስኖ የወርቄ ውጊያ አስተላልፏል። በዚያ ውጊያ ላይ እኔም ተሳትፌበታለሁ። እጅግ በጣም አስገራሚ ነው። ወጣት አዛውንት ሳይቀር ጀለኛ ሳይቀር ውሃ በማቀበል፣ ጥይት በማቀበል፣ ካርታ ያበቃበትን ካርታ በማጉረስ ውጊያው ተላልፏል። ከዛ በኋላ አስራ ምናምን ቀበሌ ነው በካሪስ አደራጅቶ ሁሉም እንዲነሳ የተደረገ። ከዛ በኋላ ካላኮርማም እነዚህ ወጣቶች መስዋዕት እየከፈሉ ብቻቸውን በበረሃ ብርድ ፀሐይ ሳይገድባቸው ጥንቅሽ እየበሉ ብዙ ማህበረሰብ የኛ መቼም ትንሽ ይጎለዋል እንዲህ ሌላ ነገር እየሰየማቸው እያበረታታናቸው የተቀመጡ በዚህ ታችሁንም ያልፈውንም እየመቱ የያዘውንም እየገፈፉ ያልያዘውንም ጎርባ እየጣሉ ነው የሚኖሩት። ከዚያ ባሻገር ካላኮርማ በእነሱ ተነሳሽነት ጀምሮ ተደራጅቶ ቀበሌውን እየጠበቀ ተገኝቷል። የዛሬ 2 ሳምንት እሁድ በካላኮርማ ግንባር ውጊያ ተካሂዷል። በአምስት ግንባር ነው ውጊያው የነበረው። ያንንም አሸንፎ 8 በመማረክ ወደ 26 ነው 27 በመግደል 26 በማቁሰል አሸንፎ ፋኖና 022 ረድቶት ድሉን ተጎናጽፏል። ካላኮርማ ወጣት አሁንም እኔ ልል የምፈልገው በጣም አስደናቂ ድል የሰራ ነው። ከአሁን በኋላ የተደራጀው ወጣት እንደተደራጀ ሆኖ ያልተደራጀው ወጣት ነገም ጁንታ አገግሞ ይመጣል። አበቃም ማለት አይደለም። አበቃም ብሎ አሁን ቀብሮ የነበረው ሁሉ ወደ ሰማይ እየተኮሰ ነው። ድሉን የተጋፈጡት ሰዎች ግን ዛሬ በቀር መሳሪያቸውን እንኳን አውጥተው አያውቁም። ተኩሰው ገቡ ያኖረዋል። አሁንም የሚያስፈልገን ነው ይህ ወጣት ተደራጅቶ በውጭም በግቢም ያለ ባለሀብትም ሆነ የራያ ተወላጅ ዜጋ ማንኛውንም በሎጂስቲክም ሆነ በብርም ሆነ ድጋፍ አድርጎ የቡድን መሳሪያ ተደራጅቶ ወጣቱ ሰልጥኖ ወጣቱ ትብብር አድርጎበት ከነዚህ ልጆች ተሞክሮ ወስዶ አገራችንን ራያን ግንባር ላይ አፍንጫ ላይ ጥላት ያለው አፍንጫችን ላይ ጠላታችንን ለመመከት ነገ ዳግም ተደራጅቶ እንደ ባለፈው ሬቡ እንዳይሰራ ነው በጠላት ቀጠና ውስጥ እንዳንቀመጥ ራያን የመከላከል ስራ የምንሰራው በውጭም በግቢም ያለ እናንተም ለባለ ሀብት በአሜሪካንም ያለ በሳዑዲ ያለ አድርጋችሁልና እንደ ወርቄ እንደ 022 የቡድን መሳሪያ ተገዝቶ ወጣቱ እያንዳንዱ ከላይ እስከታች ተደራጅቶ ሀገራችንን ዳር ድንበሩን በማስከበር እንድንቆይ ለወጣቱ መልእክት አስተላልፋለሁ።
አመሰግናለሁ። በጣም በጣም thank you፣ አመሰግናለሁ።